በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 2። የእግዚአብሔር ፍጥረት በመሆን ብቻ ድነት የለም፣ ልጅነትና ወዳጅነት ካልተጨመረበት። ስለዚህ እውነተኛ ልጅህና ወዳጅህ፣ ተከታይ፣ ቤተሰብህ፣ ወገንህና ሰራዊትህ ተገዢና ታዛዥ ለመሆን አብቃኝ ፈጣሪ ብላችሁ ለምኑ። ሰይጣንም የእግዚአብሔር ፍጥረት ነው፣ ልጅነትና ወዳጅነት ግን የለውም። ስለዚህ አይድንም። ውስጤንና ውጬን አንድ አድርግልኝ፣ በሁሉ ስፍራ አንድ አይነት ሰው አድርገኝ ብላችሁ ለምኑ። በሕግ ተወቅሳችሁና በሕግ ተከሳችሁ ወደ ሕጋዊ ዳኛ ፊት መቅረብን አትፍሩ። ወደ ፍጹም ምሕረት እንጂ ወደ ፍጹም መዓት የሄዳችሁ አይምሰላችሁ። በሕግ ስትወቀሱና ወደ ዳኛ ስትቀርቡ ከወቃሻችሁና ከከሳሻችሁ ጋር አትጣሉ፣ መርቁ እንጂ አትርገሙት። እኔን ነፃ እንዳወጣኸኝ አንተንም ነፃ ያውጣ ብላችሁ ከልባችሁ በእውነት መርቁ። አንድ መክሊት እንደተቀበለ ሰው ከመሆን አድነኝ ብላችሁ ለምኑ። በእግዚአብሔርና በሰራዊቱ ዘንድ ከመስጠት መቀበል ይበልጣል። በመስጠት ውስጥ ብዙ ጊዜ ትዕቢት አለ። በመቀበል ግን ትሕትና እንጂ ሌላ ነገር የለም። ይህንን የሚያስተማረን ጌታችን ነው። ቅዱሳን መላእክት በሰማይ ያመሰግኑኛል፣ የእናንተ ምስጋና አያስፈልገኝም ሳይል ምስጋናችንን ሳይንቅ በፍቅሩ ይቀበላል። ሰማይና ምድር የኔ ነው፣ ስጦታ አያስፈልገኝም ሳይል ስዕለታችንን ይቀበላል። መከራ ነፍስ የሚፈሩ መከራ ሥጋ ይቀበላሉ። መከራ ሥጋ የሚፈሩ ግን መከራ ነፍስ ይጠብቃቸዋል። ስለዚህ ከመከራ ነፍስ እንድትድኑ መከራ ሥጋን ታገሱ። ከዚህ ሁሉ በፊት ግን ወደ መከራ ሥጋና ወደ መከራ ነፍስ ከመድረስ አድነኝ ብላችሁ ለመኑ። ልዑል እግዚአብሔር የሰው ልጆችን በሁለት ዓለም አይቀጣም። መከራ ሥጋ የሚቀበሉ ከመከራ ነፍስ ይድናሉ። መከራ ነፍስ የሚጠብቃቸው ደግሞ መከራ ሥጋ አያገኛቸውም። ዘወትር እንደ ቅዱሳን መላእክቶቹና እንደ ቅዱሳን ጻድቃን አለማቋረጥ እንድናመሰግንህ ምድራዊና ሰማያዊ ኃይልና ጥበብ፣ ሥልጣን፣ መሳሪያ ስጠን ብላችሁ ለምኑ። እግዚአብሔር ለሰው ልጆች ፍጹም ትዕግስትንና ፍጹም ምስጋናን ለመስጠት መጥቷል፣ መጥቻለሁ ይላል። ነገር ግን ፈቃደኛ ልብ ከእናንተ እፈልጋለሁ ይላል። እግዚአብሔርን የሚፈራ ሰው እንደ ልቡ አይናገርም። ትንሽ የጸሎት ሕይወት፣ ትንሽ የምጽዋት ሕይወት አለኝና ስለ እሷ ብለህ ማረኝ ብላችሁ አትለምኑ። እንዲህ ብሎ መለመን በጸሎት ጉቦ፣ በምጽዋት ጉቦ ለመዳን መሞከር ማለት ነው። ስለዚህ ሰው በእግዚአብሔር ፍጹም ቸርነት እንጂ በሥራው የሚድን ፍጥረት የለም። ስለዚህ በቸርነትህ እንደፈጠርከኝ በቸርነትህ ብቻ አድነኝ ብላችሁ ለምኑ። ከዚህ አትለፉ። በማንም ፍጥረት የማይታለለውን አምላክ ለማታለል መሞከር የኃጢአት ኃጢአት ነው። ስለዚህ አንተን ከነ ሰራዊትህ ለማታለል ከመሞከር አድነኝ ብላችሁ ለምኑ። ሰራዊት ማለት ታማኝ ወታደር ማለት ነው። ታዲያ የልዑል እግዚአብሔር ሰራዊት የተባሉ በሰማይ ቅዱሳን መላእክቱ፣ በምድር ደግሞ አንደኛ እናታችን እመቤታችን ድንግል ማርያም፣ ሁለተኛ አባቶቻችን ቅዱሳን አበው፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን መነኮሳት፣ ቅዱሳን ጻድቃን ሁሉ በሙሉ የልዑል እግዚአብሔር አምላካችን ፍጹማን ሰራዊቶች ናቸው። አንደኛ በእናቴ በድንግል ማርያም ጸሎት አማላጅነት፣ ሁለተኛ በወዳጆቼ በቅዱሳን መላእክት ጸሎት አማላጅነት፣ ሦስተኛ በአንድ ነገድ ነገደ አዳም ቅዱሳን ጻድቃን ጸሎት አማላጅነት ተራዳይነት፣ በእኔም በልዑል እግዚአብሔር አምላካችሁ ፍጹም ቸርነትና ቃል ኪዳን የማይቀርና የማይወገድ ኃጢአት በምድርም ሆነ በሰማይ የለም። ስለዚህ ሁልጊዜ በፍጹም ተስፋና በፍጹም ምስጋና ጸንታችሁ ኑሩ ይላል ልዑል እግዚአብሔር ከነሰራዊቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር